ሰላም ሰላም፣ እንዴት ናችሁ? ይህ መስታወት ቲዩብ ነው። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ዛሬ 10 የባል አይነቶችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። አንደኛው ላጤ ባል፣ ነገሮችን የሚፈጽመው ሚስቱን ሳያማክር በራሱ መንገድ ነው። አያሌ ጊዜውን የሚያሳልፈው ከሚስቱ ይልቅ ከጓደኞቹ ጋር ነው። ለትዳር ሕይወት የሚሰጠው ዋጋ እዚህ ግባ የማይባል ነው። ሁለተኛ፣ አሲዳማ ባል። ይህ ባል ባህሪው ሁልጊዜም ልክ እንደ አሲድ መፍላት ነው። ሱሪ ባንገት አውጡ ብሎ መቆጣት፣ ሁሌም ውሃ ቀጠነ ቱግ ማለት ነው። በበላይነት ተጭኖ የመግዛት ፍላጎትና የአደገኝነት ባህሪን ይንጸባረቅበታል። ሶስተኛ፣ የጋራ ባል። ለሁሉም ሴቶች ባል ነው። ከህጋዊ ሚስት ይበልጥ ለቅምጦቹ ፍቅርና እንክብካቤን ይቸራል። ለሌሎች ሴቶች ገንዘቡ መበተን ያረካዋል። ብዙ የሴት ጓደኞች ያፈራል። አራተኛው ባሪያ ባል። መኖር የሚሻው ራሱን ልክ እንደ ንጉስ፣ ሚስቱን እንደ ባሪያ እየቆጠረ ነው። ሚስቱን እንደ ጥገኝነት፣ ሚስቱን እንደ ጥንት ባህል ድንበር ያለፈ አክብሮት እንድትሰጠው ይፈልጋል። በመጀመሪያ ስም መጠራት አጥብቆ ይጠላል። አምስተኛው ደረቅ ባል። የተገለባባጭነት ባህሪን ተላብሷል። ንፉግነት ከእግር ጥፍሩ እስከ ራስ ፀጉር ከቦታል። የሚስቱን ስሜት ከቁብ አይቆጥርም። በራሱና በሚስቱ ያለውን ጥምረት አስደሳች እንዲሆን አይፈቅድም። የጨዋታ ለዛ ስሜት ጭራሽ አልፈጠረበትም። ስድስተኛ፣ ፓናዶል ባል። የትዳር አጋሩ በምታገለግለው ለችግሩ መፍቻነት ነው። ሚስቱን የሚያፈቅረው የጎደለውን ነገር በእርሷ ለመሙላት ሲሻ ነው። የሚስቱን ስስ ብልት በማወቅ የተካነ ነው። ሸክሙን የሚያቀለው ደካማ ጎኗን በማጉላት ነው። የእርሷ ክፍተት የእርሱ ማስታገሻ ነው። የእርሷ ነውር የእርሱ ፋታ ማግኛ ነው። ሰባተኛ፣ ጥገኛ ወይንም ተውሳክ ባል። ሰነፍ ነው። ሚስቱን የሚያፈቅረው ለገንዘብ ሲል ነው። የሚስቱን ብር ለሌሎች ሴቶች ኢንቨስት ማድረግ የሚወድ ነው። ሀሳብ የማመንጨት ችሎታ ተሰልቧል። በቤት ውስጥ ያሉ የጋራ ኃላፊነቶችን በሙሉ ጠቅልሎ ያስረከበው ለሚስቱ ነው። እርሷን ማገዝ የሚባለው ነገር አይታሰብም። ተቀላቢ ወንበዴ ነው። ስምንተኛው ሕፃን ባል። ኃላፊነት አይሰማውም። የጨቅላነት ባህሪ ያጠቃዋል። ቤተሰቦቹን አሊያም ዘመዶቹን ሳያማክር በራሱ ውሳኔ መስጠትን አይችልም። ልፍስፍስ ነው። ብዙ ጊዜ ውሳኔ ለመውሰድ የሚያማክረው ከሚስቱ ቤተሰቦች ይልቅ ቤተሰቦቹን ነው። ግን አስፈላጊ ችግር ሲፈጠር ሁሌም ጣቱን የሚቀስረው ወደ ሚስቱ ቤተሰቦች ነው። ዘጠነኛ፣ እንግዳ ባል። ውሎ ሁሌም ከቤት ውጪ ነው። ወደ ቤት ሲመጣም እንደ እንግዳ ነው። ለቤተሰቦቹ አስፈላጊውን ቁሳቁስ ያቀርባል። ግን ለእነርሱ የሚሰጠው ሽራፊ ጊዜ የለውም። ከተማውን ሰልሎ ወደ ዋሻ እንደሚገባ ሽምቅ ተዋጊ ነው። አስረኛ፣ ተንከባካቢ ባል። አፍቃሪና ተንከባካቢ ነው። ለቤተሰቡ ጊዜ ይሰጣል። ከቁሳዊ አቅርቦት ባሻገር ስሜታዊ ፍላጎቶቹን ያሟላል። ቤቱን መንፈሳዊ ስርዓት ይመራል። ኃላፊነቱን በጥንቃቄ ይወጣል። ለሚስቱ ደጋፊና አጋርም ጭምር ነው። ጀግናው የትኛው ምድብ ውስጥ የሰፈርክ ባል ነህ? እህት፣ የትኛው የትዳር አጋርሽ የትኛው ምድብ ውስጥ ተቀምጧል? ላጤ እንስቶች የምትመኙት የህይወት አጋራችሁ በተራ ስንት ተቀምጧል? ውድ የመስታወት ቲዩብ ተከታታዮች፣ ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር እንሰንብት።